የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ አየር መንገድ የኢትዮጵያ ሙስሊሞችን መብት የሚጥስ አሰራሩን እንዲያስተካክል ጠየቀ። የኢትዮጵያ አየር መንገድ ከተቋቋመ 77 ዓመታት በላይን አስቆጥሯል። ኩባንያው የኢትዮጵያውያን እንዲሁም የአፍሪካ ኩራት ተብሎ ስሙም ይነሳል። በኢትዮጵያ ውስጥ ግን ኩባንያው የሁሉም ኢትዮጵያውያን መገለጫና ኩራት ስለመሆኑ ጥያቄዎች ይነሱበታል። ሰሞኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኩባንያው የኢትዮጵያን ሙስሊሞች መብት የሚጥስ ያለውን አሰራር እንዲያስተካክል ጠይቋል። በምን ጉዳይ ዙሪያ ነስረዲን ሁሴን ተጨማሪ አለው።
የኢትዮጵያ አየር መንገድ ከተቋቋመበት 1945 ጀምሮ ከጊዜ ወደ ጊዜ እየተለወጠ የመጣ ግዙፍ ኩባንያ ነው። ኩባንያው የኢትዮጵያውያን ኩራት ከመባሉ በዘለለ ሁሉንም ኢትዮጵያዊ የመምሰሉ ጉዳይ ግን ሁሌም በጥያቄ ውስጥ ቆይቷል። ኢትዮጵያ ሃይማኖታዊ እንዲሁም የባህል ብዝሃነት መገለጫዋ ቢሆንም አገሪቱ ወክሎ ዓለምን የሚያዳርሰው አየር መንገዷ ግን ህብረ ብሔራዊ የሆነችውን ኢትዮጵያን ብዙም አያውቃትም ይላሉ አስተያየት ሰጪዎች። ኩባንያው ከተመሰረተበት ከሁለተኛ ዓለም ጦርነት መባቻ ጀምሮ እስከ ዛሬ በአንድ ቡድን የበላይነት የተያዘ መሆኑን መረጃዎች ይጠቁማሉ። ተቋሙ ከፍተኛ የሆነ ስርዓታዊ ችግር ያለበት መሆኑንም ብዙዎች ይስማማሉ። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ፓርላማ ማብራሪያ በሰጡበት ወቅት የአየር መንገዱ ሰራተኞችና አመራር ስብጥር በአንድ ብሔር የበላይነት የተያዘ መሆኑን ነው የተናገሩት። ኩባንያው የኢትዮጵያ በሚል ላለፉት 75 ዓመታት የወከለው ቋንቋ፣ አልባሳትና አጠቃላይ ገጽታ እንዲሁም በውስጡ የዘረጋው አሰራር አሁንም ከተቋቋመበት ዘመን ገጽታው ብዙም አይለይም ይላሉ ኩባንያውን በቅርበት የሚያውቁት አካላት። ሰሞኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ አየር መንገድ ሙስሊም ሴት ተማሪዎችን በተመለከተ አለኝ ያለውን አሰራር እንዲያስተካከል ጠይቋል። ነገሩ እንዲህ ነው። ሰሞኑን አየር መንገዱ በተለያዩ የስራ ዘርፍ የስራ ማስታወቂያ ማውጣቱን ተከትሎ ኢትዮጵያውያን ሙስሊም ሴት ምሩቃን በኩባንያው የስራ ውድድር ማመልከቻ ያስገባሉ። ኩባንያው ግን በተለየ መልኩ በሙስሊም ሴት አመልካቾች ላይ ሃይማኖታዊ መድሎ አድርጎባቸዋል ብሏል ጠቅላይ ምክር ቤቱ። በኢትዮጵያ አየር መንገድ ማመልከቻ ያስገቡ ሙስሊም ሴት ተማሪዎች ሂጃባችሁን ጨምሮ አለባበሳችሁን ካላስተካከላችሁ አንቀጥራችሁም መባላቸውን ቅሬታ አቅራቢ ሴቶችን ጠቅሶ ጠቅላይ ምክር ቤቱ ገልጿል። ይህንን ተከትሎ አመልካቾች ወደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አምርተው የደረሰባቸውን አድሎ መናገራቸውን ምክር ቤቱ አብራርቷል። ምክር ቤቱም ለአየር መንገዱ በጻፈው ደብዳቤ አየር መንገዱ በቅጥር ስነ ስርዓቱ የብቃት መመዘኛዎችን አካታች ማድረግ ይገባዋል የሚል መልእክት ልኳል። ምክር ቤቱ አክሎም ይህ ማለት ሁሉንም ሃይማኖትና ማንነት ማስተናገድ ይገባዋል ማለት ነው ያለ ሲሆን ይህ ደግሞ ህገ መንግስታዊ እውቅናና ድጋፍ ያለው መሆኑንም አስታውሷል። በአለባበስሽ ምክንያት ልንቀጥርሽ አንችልም ማለት የሴት ሙስሊም ተማሪዎችን መብት ከመጣስ ባሻገር ጉዳዩ የመላው የሙስሊም ህዝብ ህገ መንግስታዊ መብት የሚጥስ ነው ብሏል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት። በጉዳዩ ላይ አስተያየታቸውን የሰጡ አካላት በበኩላቸው ችግሩ ስርዓታዊ መሆኑን ጠቅሰው አፈጻጸሙ ስርዓታዊ ለውጥ የሚፈልግ መሆኑን ተናግረዋል። ኦኤምኤን በጉዳዩ ዙሪያ የኢትዮጵያ አየር መንገድ የስራ ኃላፊዎችን ለማነጋገር ያደረገው ሙከራ ለጊዜው አልተሳካም።